ሲመሽ ወደ ማታ።
ኧረ እኔማ ላስመልስ ነው ኤርሚዬ፣ ሀብታም ልሆንልህ ነው እኮ አሁን ከስሼ ብር ልቀበል ነው።
እንዴ ብዙ ምን ለካ ንጉሳችን ምናምን የሚሉት ዘፋኝ ጠቅላላ ለካ ዜማ ከኛ እየሰረቀ ነው የሚሰራው። እኛ የታውቀን ኤርሚዬ ዘፈን አይሰሙም ብሎ።
የእኛን የወንጌላውያን አማኞችን እኮ መዝሙር ይሰማል ብሎ ጥበበ ሲናገር ሰምቼዋለሁ አንዴ።
እንዴ እንዳለ ዜማ ይኸው ሰረቁ ብለው ነው እነሱ ናቸው አሁን ኦርቶዶክሳውያን ይሄ መዝሙር ዘፈን ሰረቁ ከዘፈን ሰረቁ ብለው እየሰሩ ይሄ ገብተን ስናየው አሁን የዳጊን እኮ ሰርቼ ገና አሁን ሰርቼ post አድርጌ መግባቴ ነው። ባይገርም።
ምንድን ነው የሰራው የዳጊ?
ዳጊ ከቴዲ አፍሮ ሰረቀ ብለው እነ ኢዮብ ዘሚካኤል ማለት ነው አንድ ዘፈን ሰሩ አቀናብረው ማለት ነው። ዳጊ ከቴዲ አፍሮ የሰረቀው ብለው ማለት ነው። Guess what፣ ቴዲ አፍሮ የሰራው 2014 ላይ የዛሬ 11 ዓመት ነው ሰርቶ በራሱ website ላይ የለቀቀው ዘፈኑን ማለት ነው። Guess what፣ ዳጊ ደግሞ የዛሬ 15 ዓመት ነው የሰራው። ቁጥር 4 አልበሙ ላይ ያለ መዝሙር ነው።
ስለዚህ
አሁን እኮ እየተመካከርን ነው፣ እንክሰስ አንክሰስ እያለ ነው።
ኤፍሬም ጋር ለጥፎታል።
ለጥፌዋለሁ ነው።
በእውነተኛው ዳጊ ካወጣ ከአንድ ዓመት በኋላ ነው ሰውየው ያወጣው።
No, ከአንድ ዓመት አይደለም፣ ከ4 ዓመት በኋላ።
ዳጊ ካወጣ ከ4 ዓመት በኋላ ነው እንትን ያወጣው። ይሄ በኦርቶዶክስ አይን ስታየው፣ በኦርቶዶክስ mindset ዳጊ ነው ከበስተኋላ ያወጣው፣ ያኛው ነው ቀድሞ ያወጣው።
በአንድምታው ነው ኤርምዬ።
በኦርቶዶክሳዊ መነጽር ቢሉት ይሄንን ነው።
እናንተ በኦርቶዶክስ መነጽር mindset አታዩም። በጣም ብዙ ነገር አለ።
Okay፣ ለዛ ለካ እንደዛ ነው።
አንድምታውን check አላረክም ኤፍሬም። እኔም ኤርሚ እኔም ሰው ሆኜ ከኔ ለካ ተሰራ። እኔም ሰው ሆኜ በጣም ነው የገረመኝ።
አይ እሱ ያያል አሉ እና እኔ አንዴ ጥበበ ያኔ እዛ ሰይፉ ፋንታሁን show ላይ ነው ሲናገር መጽሐፍ ቅዱስ ያነባል፣ ጥሩ አንባቢ ነው እያለ እንደገና ደግሞ ያው ዝማሬ ሙሉ ጭምር ይሰማል። እሱ ብቻ ሳይሆን ሌሎችም ሁሉ በሙሉ ይሰማሉ። ጳጳሱ ሁሉ ነው የሚሰማው የሃይማኖት አበው መዝሙር እያለ። በእርግጥ ጳጳሳቱ ያው እንትን ምንድነው መዝሙር ለመስራት ዜማ ምናምን ነገር እንትን አይሉም እንጂ ይሰራሉ።
እኔ እኮ ስንጥራ እንደ ኤፍሬም እዚህ ቲክቶክ ላይ ዋናው እንትኗ ዘወጨጌው ማለት ነው live ላይ ቁጭ ብሎ ከተሳስቶ ከኋላ እዛው ያለበት ክፍል ውስጥ ማለት ነው የመስፍን አዎ።
መዝሙር ተከፍቶ
እየኮመኮመ ነበር።
እየኮመኮመ አዎ።
እሷም ቪዲዮ ባገኛት ደስ ይለኛል። አለ ዳጊ?
ኧረ ኤርሚ ምን ችግር አለ? እኛ ጋር ደግሞ መረጃ እመጣልሃለሁ።
ኧረ please ፈልግ።
አንድ አመት ወደኋላ ሲሄድ አገኘዋለሁ። አለኝ ጌታ ነው።
ሁሉ ነገር ወስጄ hard disk ውስጥ እያረኩትኝ አሁን ከ hard disk ውስጥ ለማውጣት ኮምፒውተር ጋር አገናኝቼ ምናምን ነገር እንደዛ too much ሆነ።
እኔ እኮ ገና ሲመካከሩ ተዉ ብዬ መልእክት ላኩኝ። Okay፣ ዳጊ ላይ ሲመካከሩ ቀጣይ ደግሞ የዳጊን እናያለን ሲሉ no way፣ ዳጊ 90s ዘማሪ ነው። አሁን የምትሏቸው የምታደንቋቸው ዘፋኞች ሁሉ ከሱ ኋላ የሚዘፍኑ ናቸው፣ እንዳትዋረዱ አልኩ። እና ምን መሰለ የሚያዋርዳቸው፣ አሁን የሆነ መዝሙር search ያደርጋሉ፣ ገብተዋል። ኤፍሬም ባለ ጊዜ ብለው ይገባሉ። የሆነ ከዛ የ3 ዓመት የዛሬ 3 ዓመት ብሎ ያሳያቸዋል። ከዛ ቴዲ አፍሮ ብለው ይገባሉ። 10 ዓመት ይኸው ከቴዲ አፍሮ ሰረቀ ይላሉ። አሁን እኔ 3 ዓመት የሚለው የዛሬ 15 ዓመት ያወጣሁት መዝሙር ገብተዋል። ልዩ ትም ላይ ወጥቶ ወይ ክሊፕ ተሰርቶለት ድጋሚ ምናምን ነው የሚሆነው ማለት ነው። እና ሊቃውንቱ በመሉ በቃ እንትን እያሉ አሁን ልጁን ሌላ ምርመራ ውስጥ አስገቡት። አሁን እኔ በቃ ልጁን መመርመር ጀመርኩ። ኤርሚዬ ጠቅላላ ሰርቆ ነው ዜማ የመዝሙር ዜማ
የምፈራው ምን መሰለህ? እኔ የምፈራው ይልቅ የኔም ያንተም አይደለም የኤርሚን እንዳያገኙበት ነው።
እኔ ኤርሚን እንደዛ እንደሚሉ እርግጠኛ ነኝ። ኤርሚን
ሲጨንቃቸው የኤርሚን ብለው
እኔ ጋ አይመጡም፣ እኔ ጋ አይመጡም። ግን እናንተ ላይ አሁን ትኩረት ያደረጉት እንትን በቃ የእጃቸውን ነው የምንሰጣቸው። ቆይ አሁን በሙግት አልቸንትን አላልናቸውም አይደል? አላፈናፍን አሉን አይደል? ያም ደግሞ በቃ አስቀድሞ ይታወቃል። ያ ኤፍሬም የሚባል ደግሞ ይሄኛው አይብስ፣ ይሄኛው ደግሞ ዳጊ የሚባለው ማለት ነው። ያው እኛ አስቀድመን ሴኔታይዘር ብለን የትንቢት ያህል ነገር ተናግረንበት አሁን እኮ ምንም አላፈናፍን አለ። ስለዚህ ምን እናድርግ ብለው ሲያስቡ ለምን በዝማሪያቸው ላይ አንሄድም? ይህን እኮ ዜማ እየሰረቁ ነው ብለን እኮ ለህዝቡ ብናገር divert ልናደርገው እንችላለን። እቺ ነች በቃ የነሱ ጥበብ።
Exactly.
ይሄን ያሰቡት social media ላይ ያመጣችሁባቸውን ተጽዕኖ በእውቀት ፊት ለፊት ላይ ቀርበው መሞገት አቅቷቸው የተሳኑትን ሲዝረከረኩ አሁን ለማሸማቀቅ ብለው ያልሰረቃችሁትን ዜማ ሰረቁ፣ ግጥሙን ሁሉ እሱ ነው የሰራላቸው ብለው ሊሉ ይችላሉ። ሃይማኖተኝነት በጣም
አይ፣ ነገረ ድነትን በነገረኝነት ሊቀይሩት አይችሉም፣ የፈለገ ቢሆኑ።
ቆይ፣ ሁለት ስልክ ያለው ሰው ይግባ። አንድ ጊዜ አንድ ቁጥር ላኩልኝ። ሁለት ስልክ ያላችሁ ሰዎች አንድ ቁጥር ላኩልኝ እና አሳይሃለሁ ኤርሚ የሰሩትን ማለት ነው። ሌላ ደግሞ moderator ኦች የላችሁም እንዴ? ነው ቤት አሁን እንዲህ ያለህ እንዴ? እሺ እናንተ moderator ኦች የላችሁም እንዴ? የሚሳደቡ ሰዎች አሉ እኮ።
ኧረ ቆይ እኔ እየነዳሁ
ደግሞ mute አታርጉ። እሺ ኤርሚዬ block አርጉ። የሚሳደቡ ሰዎችን mute አታርጉ። እሺ ዴቫ block አርግ። ኧረ የሚሳደብ ሰው አለ፣ አምልጠዋል። ከላይ ወደኋላ ሄድና block አርግ። አንድ ሁለት ሰዎች ምናምን ተሳድበዋል እና mute ደግሞ አታርጉ። Just block them። በ fake account ኡ ይምጡና ይቀመጡ። Mute አታርጓቸው።
ተሰርቀንም ተሰድበንም ብለን ኤርሚ አንዱን እንኳ ተውልን አይደል? ወይ ጌታ!
I know.
እኔም ወጋየሁ እንደ ሰው። እሺ ቀጥሉ።
እሺ እንድዬ በአንዱ account post ያደረኩትን ክፈተው። Recently post ያደረኩት።
እሺ።
እንዳልክ ሰላም ያላልን ምክንያት እስኪጣራ ድረስ እንጠብቃለን።
እኔ ጠዋት ስለሆነ ምላስና ሰንበር እየበላ ይሆናል።
እያወራችሁ ነው ብዬ እኮ ነው።
መች ፋታ ሰጣችሁ?
መቼ አዘኔ በህይወቴ እንደዚህ ወሬ ጠምቶኝ አያውቅም። በኢየሱስ ጌታ።
ጴንጤው ናሳ ራሱ ተዘረፈ አይደል እንዴ?
እ?
አይ ቤሊ ምን አለ?
ጴንጤው ናሳ ተዘረፈ እኮ።
ጴንጤውን አሳሳዲያ።
እንደ ኧረ የአንድ እንትን ማነው የመምሬ ወጣ ገባን ቪዲዮ አይቼ ተመለሱ ቅስቀሳ፣
እ?
ተመለሱ ቅስቀሳ፣ ጨረቃ ደግሞ ሆኗል። ዶክተር ሮዳስ አውቆታል። ኑ ተመለሱ፣ ምን ታደርጋላችሁ?
እግዚአብሔር ይገድ
ጨረቃ መሩ።
እንደ በቃ ስሜታዊ ሆኛለሁ ምናምን ነገር ማለት ያ መምሪያው ማለት ነው። አዎ። አይሉ አይሉ።
እሺ እንዲህ
በጥቁሩ ነው ያለሁት።
በጥቁር ነው ያለው። ጥቁር ሆነዋል። ምንድን ነው?
በኢየሱስ እኔ እንጃ።
የስልክን መዳፍ ነው እንዲህ የምታሳየው?
ዳጊ roast ጀመረ። እኔ እግዚአብሔር እኔ እወጣለሁ።
እንደ
እስቲ ካሜራውን on off አድርገው።
እሺ።
እያየ ነው አይደለም?
ቆይ እኔ ተመልሼ ወጥቼ ልግባ።
እያየ ነው አይደለም? እንዳለ እሺ፣ ወጥተህ ግባ።
ወጥቼ ልግባ። ቆይ።
እሺ። እኔማ ኩላዊት ሌቦች አልኩኝ እኮ፣ ኩላዊት ሌቦች ብዬ አልኳቸው።
ከቲክታክ ላይ የጠፉት ቁጭ ብለው መዝሙራችሁን እየከሸከሹ ነው ማለት ነው።
አሁንስ?
ታውቃለህ፣ ስህተት ስህተት ለማግኘት ብለው ሙሉ
አሁን አለ።
ምን ሊሆን ነው ያንተን repost ያደረገው ኤፊ? ሰውየው ይጦዛል እንዴ? ምን ሆኖ ሳያውቅ ነው የኢዮብ መስሎኝ ወይ
እንዳልክ ይሄ ሰውዬ ከኔ ጋር ተመሳሳይ እንትን አለው የተባለው ስማኝ እንጂ አጀማመሩ ላይ ይሄ አሁን የምትሰሙት ድምጽ ማለት ነው። ከኔ በኋላ ታውቁት አጀማመሩ ያልተገባ ነገር እህቶች ላይ አድርጎ ነበር መሰለኝ እና ሴትየዋ በጣም አዝነዋል ለካ ሰምተው በኋላ ማን ነው እንደው ያ ልጅ እንደዛ ጡት ላይ ነው ምንድን ነው እንደዚህ ምናምን ሲሉ አይ እሱ ቴዲ አፍሮ ነው የሚባለው አሏቸው። አይ አፍሮ ከሆነ እንደዚህ ያደረገው ሳያፍር ሊሆን ነው አሉ። ቀጥል እሺ።
አሁን ይመጣና ቾምቤ በማይቀልድ አቀልድ ይላል።
ቾምቤ
ዘፋኝ የጨረቃ የደም ጠበቃ
ቾምቤ ለወጥካቸው አይደል?
እግዚአብሔር ቾምቤ ነው። አዎ፣ ስም ቀይሬያለሁ። ጃክሰን አይሆንም። አቤት።
እሺ መጀመሪያውን ክፈተው።
ቾምቤ ቪዲዮ እሺ።
ከቴዲ አፍሮ ዘፈን ላይ ጠቅሰህ የምታወራ እንዲህ ይላል ብለህ እንዳለው ዘፋኝ
እቺን ነገር ወድጃታለሁ። ኤፊ "Are you ready" የሚለውን የተጠቀምካትን ወዳታል። በኋላ ማብራሪያ እንመጣበታለን።
እሺ ትንሽ ማብራሪያ ስለ ቪዲዮ ምንድን ነው ይሄ? እንግዲህ ኦርቶዶክሳውያን እነ ኢዮብ ዘሚካኤል ምናምን ምንድን ነው ይሄንን ያመጡት? ዳጊ ከቴዲ አፍሮ ዘፈን ዜማ ሰረቀ ብለው ነው ያመጡት። Okay፣ የዳጊን መዝሙር አዩና አንድ መድረክ ላይ ሲዘምር መዝሙሩን አመጡት፣ ከቴዲ አፍሮ ዘፈን ጋር ገጠሙትና ቴዲ አፍሮ ዳጊ ከቴዲ አፍሮ ሰረቀ አሉ። Okay, so አሁን እንዴት መሰላችሁ የቴዲ አፍሮ ዘፈን የወጣው እንግዲህ እዚሁ ቪዲዮ ላይ እንደምታዩት በራሱ ዩቲዩብ account የተጫነ ነው። በ2014 የወጣ ነው። የዛሬ 11 ዓመት ነው የለቀቀው ቪዲዮውን ዘፈኑን ማለት ነው። የዳጊ ደግሞ መዝሙር የወጣው 2010 ላይ ከ4 ዓመት በፊት፣ ቴዲ አፍሮ ዳጊ ከዘመረው ከ4 ዓመት በኋላ ነው ዘፈን አድርጎ ያወጣው። ስለዚህ according to ኦርቶዶክስ apologist ኦች፣ okay፣ የኦርቶዶክስ apologist ኦች ዘፈን መተንተን ጀምረዋል። እንደነሱ ትንታኔ ከሆነ okay ዳጊ ተሰርቋል ማለት ነው። የዳጊን መዝሙር ቴዲ አፍሮ ሰርቋል ማለት ነው። መዝሙሩን ሰርቆ ዘፍኗል ማለት ነው። Okay፣ ይሄን የሰራ ነው እኛ አይደለንም። ልብ በሉ። ይሄን የሰራ ነው ቴዲ አፍሮ ሰርቋል ያልነው እኛ አይደለንም። ኦርቶዶክሳውያን ሊቃውንት ናቸው። የኦርቶዶክስ ሊቃውንት፣ የቲክቶክ ሊቃውንት ዳጊ ሰርቋል ዜማ ይኸው ከቴዲ አፍሮ ብለው የሰሩት እነሱ ናቸው። እኛ እየሰራን እኛ እያደረግን ያለ ነው እንግዲህ fact check ነው። Okay፣ እውነቱ ምንድን ነው ብለን ነው እያደረግን ያለ ነው። So ዳጊ 2010 ላይ ያወጣው ሁላችሁ የምታውቁት አልበም ነው። አራተኛ ቁጥር አራተኛው አልበሙ ማለት ነው። 2010 ላይ ያወጣው የዛሬ 15 ዓመት የወጣው አልበም ነው። ቴዲ አፍሮ ደግሞ የዛሬ 11 ዓመት የሰራው ነው። Okay፣ ስለዚህ ከ4 ዓመት በኋላ ነው ቴዲ አፍሮ የሰራው እና ቴዲ አፍሮ ሰርቋል ማለት ነው። እና በራሳችሁ ላይ ኢየሱስ እንዳለው ማለት ነው መቃብር እየሰሩ በነቢያት ነፍሰ ገዳይ እንደሆኑ አባቶቻችሁ ትመሰክራላችሁ እንዳለው ራሳቸው ለራሳቸው ምስክር ሆኑ ማለት ነው። ስለዚህ ንጉሳችሁ እንግዲህ መዝሙር እየሰረቀ ነው ዘፈን የሚሰራው ማለት ነው ንጉሳችን የምትሉት። እና ሌላም አለ እንድዬ ወደኋላ ውሰደው። ሁለተኛውን እንየው፣ ሁለተኛውንም እንየው። እዩ ዝም ብላችሁ
የምርትነሽ ነው።
አዎ፣ የምርትነሽ ክፈተው እሱ።
እሷ ሴትዮ ተንቀጭቅጫ ወደ ላይ ደበና ተበላች። ወይ ምርቴ!
አልማዝ መነዳ።
መግቢያው አሪፍ ነው።
አልማዝ አልማዝ።
እንገናኘው በየትኛው ወር ነው አልማዝ ወደሚለው አደገ። ይህ ደግሞ የባህላዊ ዘፈን ወደ ምን አደገ? ይሰግዱ ለኪ ይሰግዱ ለኪ ወይትማለሉ በቅድመ ገጽኪ ይሰግዱ ለኪ ወደሚለው አደገ። ቀጥለን የምናየው ደግሞ እንግዲህ ቀጥታ ነው። ቀጥታ ከዘፈን የተወሰዱ አሉ። ምንም ላይ ሳይሸረፍ ሳይዛነፍ በፍጹም ያችው እንዳለች መልኳን ከለሯን ሳትቀይር ማለት ነው። የሀገሬ ልጆች የኖሩ አንድ ላይ ይኑሩ።
ባይኖሩስ?
አና ዘመዴ እሷ ተስሞ ወልዳ ሰጠች መዳኛ። ይሄ ፍጹም የተወሰደ ነው። ሌላው ምንድን ነው? ቀደም ሲል ለመግለጽ እንደሞከርኩት በዘፈኑ ፈጠን ፈጠን ይል የነበረው በመዝሙር ደግሞ ጎተት ላይ ጨመርመር በላያ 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 አንቺ ሀገሬ ቆንጆ የወንዝ ቡቃያ በላያ በላያ። ይህ እንግዲህ ፈጠን ይላል። እመኑ በእርሱ ጌታ ጠላት አጥፍቶ በረድ እየመታ ውቅያኖስ ጥልቁን ፈጥኖ እያተነነ በላያ በላያ በላያ።
በገዛ ቆንጮራ ነው የቆረጡኝ አለ ሰውየው።
ከታች የሚለውን አላነበብክም እንዴ? ከታች የሚለውን አነበብከው?
አሳ ጎርጓሪ ዘንዶ በላው። ውይ፣ አንተ የዱርዬ ስብስብ ሆኖ የለ እንዴ? እንጂ ሰውየው ስብስብ ነው።
እሺ፣ ቀጥሎ ያለውን ቀጥሎ ያለውን ታየዋለህ።
እሺ።
ቀጥሎ ያለውን ቪዲዮ ደግሞ
በላያ እሺ፣ በላይ የምትባሉ ጴንጤዎች ካላችሁ በጣም ነው ምናዝ ስማ
No, ኤፍሬም ገላሃቸዋል። ኤፍሬም ገላሃቸዋል። እዚህ እያየሁት እኮ ነው።
እንዴ ኢፊ ራሱ አልተቻለም።
በስመ አብ። የዳጊን ቆይ የዳጊን እያየሁት ነውና ታውቃለህ፣ በኢየሱስ ክርስቶስ ይሄ ውርደት ነው፣ ውርደት። እንደው በአይነካኩ ይሻል ነበረ በእውነት።
አዎ፣ ጴንጤው እኮ ኤርሚ እንደ ድሮ ቴዲ መስሏቸው የድሮ ጴንጤ
22 August 2014 ላይ ነው ቴዲ አፍሮ ያወጣው። ዳጊ ያወጣው ከ4 ዓመት በኋላ። ዳጊ መዝሙሩን ካወጣ እኛ ሌላ አዲስ አታወጣም ወይ መዝሙር እየጨቀጨቅ ነው ባለው ሰዓት ነው ከአራት ቴዲ አፍሮ ዘፈኑን ያወጣው። ይሄንማ repost እናደርገዋለን። እኔ
እንቀጥላለን።
አሳየው፣ የዳጊን አሳየው፣
አዎ ሳይቻለሁ።
ሙሉን አሳየው። የዳጊን ጽሁፉ ምናምን ነገር ታየ።
አዎ፣ የኛውም ቪዲዮ ቆይ ወይ
አዎ፣ እውነቱን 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 ይገርማል።
ሮስታችሁ
ዘፈን ላይ ጠቅሰህ የምታወራ እንዲህ ይላል ብለህ እንዳለው ዘፈኑ ከቴዲ አፍሮ ዘፈን ላይ ጠቅሰህ
እኔ ንጉሳቸው የጴንጤ መዝሙር እንደሚሰማ አለ መረጃው አለ።
የኤፍሬምን ሳይተዋል። 2005 ላይ ሙሉ ወንጌል ቤተክርስቲያን አይተዋል።
አዎ፣ የመጣን እኮ ነው ወደዛ። ይሄኛው ለምሳሌ ይሄን repost አድርጌዋለሁ። Even ይሄን ቪዲዮ
ወይ ምድረ ሌባ ሁሉ እንደዚህ ይዋረዱ እንጂ በራ
የገረመኝ እኔ ሙሉ ሙሉ የሃይማኖቱ እንትን እንዴት ውሸት ላይ የተመሰረተ ይሆናል? ከላይ ከላይ ከጫፍ ጀምረ እንደገና ደግሞ እዚህ አሁን እኔ ምናቸው ብትወጉ ነው በዚህ
ስማ፣ መዝሙር ሊጎረጉሩ ሲገቡ ዩቱብ
ምን ሲሉ ነው ዘፈን የሰሙት ነው የኔ okay, sorry sorry ነው የኔ okay, sorry sorry ይቻላል። በጣም ነው የሚገርሙኝ እኔ ኢየሱስ።
ይኸው እዛ ላይ caption ኑን አላየህም? እንደዛ እኮ ነው። ገድላትና ድርሳናትንም እኮ እንደዚሁ በቃ እንደዚሁ ውሸት
Okay guys፣ ይህንን
ጀምረውት ነው እኮ በቃ አምነው
Repost ለማድረግ ከዚህ መውጣት አለብኝ አይደል? አልሰማም እንዴ ወገኖች?
ትሰማለህ? ኤፊ ነው የተቆራረጠ።
ይሰማል።
አዎ እንትን።